ጫማችን ሰው እየሸወደ ጫማው በስቶ ሲያወት ህዝቡ ይመጣና
ይሄ ችግር የለም። باب ينادى خلود فلا موت، خلود بلا موت፣ ሞት የሚባል የለም ተብሎ የዘላለም የዝንተ ዓለምነት አዋጅ የሚታወጅበት ቀን። አቡ ሰዒድ አልኹድሪ رضي الله عنه قال: قال رسول الله صلى الله عليه وسلم: يؤتى بالموت كهيئة كبش أملح፣ እንደ ዝጉርጉር በግ መስሎ ሞት ይመጣል። ሞት የሚባለው መለከል መውት አይደለም። ሞት ራሱ ሞት በበግ ስዕል ተስሎ ማለት ነው። فينادي مناد يا أهل الجنة፣ የጀነት ሰዎች ተብሎ የሚል ጥሪ ይመጣል። فيشرئبون፣ ራሳቸውን ቀና አድርገው ይመለከታሉ፣ ይዘጋጃሉ። وينظرون ይመለከታሉ። فيقول: هل تعرفون هذا؟ فيقولون: نعم هذا الموت፣ እናውቀዋለን ሞት ነው። وكلهم قد رآه፣ ሁሉም አይቶታል። እንዴ ሞት እያንዳንዱ ሞት ሲመጣ በሆነ ስዕል ሆኖ ይመጣና ይታየው ይሆን እንዴ? ሞት የሚባል ነገር አይቶታል፣ ሁሉም አይቶታል ማለት ሞትን ቀምሷል። አዎ፣ ግን ሞት ምን አይነት ነው ያየ ሰው አለ? ቀድ ረአሁ አይቶታል ይላል። አላቅም ይሄን መሳለው ምን እንደሆነ። ثم ينادي
ሰፍሮባቸዋል። ሁሉም ሰፍሮበታል። ሰክራት ሞት ላይ
ሰፍሮበታል፣ ግን መልኩ ዥጉርጉር ነው፣ በግ ነው፣ አህያ ነው፣ ፍየል ነው፣ ውሻ ነው ምናምን መስሎ ነው የመጣው ነው
ከየባቸው እንደሆነ
የሚያሳየው ነገር አለ። ይሄ ሐዲስ የሚጠቁመው ነገር አለ። አላ ኩሊ ሐል ዒልማችን ጎጭ ናትና ነው። ወኩሉሁም ቀድ ረአሁ ثم ينادي أهل النار፣ ከዚያ የእሳት ባለቤቶች ብሎ ጥሪ ይደረግና فيشرئبون ይዘጋጃሉ፣ ይጨነቃሉ። وينظرون ያያሉ። فيقولوا هل تعرفون هذا؟ فيقولون نعم هذا الموت وكلهم قد رآه። እንግዲያውስ ሁላችሁም አወቃችሁት አይደል? አዎ። فيذبح ይታረዳል እሱ። ثم يقول ከዚያ ይላል አላህ يا أهل الجنة፣ ያ ተጣሪው ነው፣ ተጣሪው አላህ ነው። ثم ይላል يا أهل الجنة خلود فلا موت ويا أهل النار خلود فلا موت ይባላል። ثم قرأ ነብዩ صلى الله عليه وسلم ለእሳትም ለጀነት ሰዎችም ያለ ምንም ማቋረጥ ዘንተ ዓለም ነዋሪ ናቸው የሚል አዋጅ ከታወጀ በኋላ وأنذرهم يوم الحسرة إذ قضي الأمر وهم في غفلة፣ የጃች የጸጸቷን ቀን አስጠንቅቃቸው ጉዳዩ እነሱ በመዘንጋት ላይ ያሉ የተወሰነ ጊዜ። وهؤلاء في غفلة أهل الدنيا፣ የዱንያ ሰዎች ናቸው። وهم لا يؤمنون እነሱ ሳያምኑም በገፍላ ላይ ስለነበሩ አለ። ይህንን ቀን አስታውሳቸው አስጠንቅቃቸው ያለውን የቁርአን አያት አስታወሱ ነብዩ صلى الله عليه وسلم አለ። ይሄ ማለት አህለል ጀናም የመጨረሻ እድል ደስታ የሚያገኙበት አዋጅ ነው። አህለ ናርም እንዲሁ የመጨረሻ የሚጸጸቱበት ቀን ነው። ባቡን ሊኩል ኢንሳኒን መንዚላን፣ ለእያንዳንዱ ሰው ሁለት ሁለት ቦታዎች አሉት። ምን አይነት ቦታ? አቡ ሁረይራ ረዲየላሁ ዐንሁ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ማ ሚንኩም ሚን አሐድን ኢላ ለሁ መንዚላን መንዚሉን ፊል ጀና ወመንዚሉን ፊን ናር። ማንኛችሁም በጀነት አንድ መኖሪያ ያለው እሳቱም ሌላ ቦታ ያለው ቢሆን እንጂ ማንም የለም አሉ። ፈኢዛ ማት ፈደኸለ ናር፣ ሙቶ እሳት ከገባ ወሪሰ አህሉል ጀነቲ መንዚለሁ፣ የጀነት ሰዎች ያንን ቦታ ይወርሱታል አለ። ፈዛሊከ ቀውሉሁ ተዓላ ኡላኢከ ሁሙል ዋሪሱን የሚለው ሱረቱል ሙእሚኑን ላይ እሱን ነው የሚያመለክተው ይላል። እነሱ ናቸው ወራሾቹ፣ የጀሃነም ሰዎችን ንብረት የሚወርሱት እነሱ ናቸው የሚለው ይህን ያመለክታል ይላል። ይሄ ደግሞ የሚያመለክተው አንድ የሚጠየቅ ጥያቄ ምን አለ እዚህ ላይ? የጀነት ሰዎችና የጀሃነም ሰዎች ቁጥራቸው እኩል ነው እንዴ? ኡላኢከ ሁሙል ዋሪሱን ማለት ጀሃነም ውስጥ ያሉት ሰዎች ቦታቸውን የጀነት ሰዎች ይወርሱታል ማለት ለእያንዳንዱ መንዚል አለው ከተባለ እዚህ ጀነት ውስጥ ለነሱ ጀሃነም ውስጥ ላይ ያሉት ቁጥር ያህል መግባት አለባቸው ወይስ እንዴት ነው? ይህንም ጠይቃችሁ ካገኛችሁ ንገሩኝ፣ አደራችሁ እንዳትረሱ።
ከዚህ የምንረዳው ምንድን ነው?
ጀነት ብዙ የሚገቡት ሴቶች ናቸው ማለት ነው።
ማዛ ነስተፊድ ምን الحديث?
ጀነት ውስጥ ብዙ የሚገቡት ሴቶች ናቸው ማለት ነው። ዛሬ ያስተማርከው
ምኖች ናቸው? ጅሎች ናቸው?
ሴቶች እዛ እኮ ጀሀነም ብዙ ገብተው አየኋቸው ሲሉ የሚዘወትሩ መሆናቸውን አይነግረንም አይደለም።
አዎ
ግን ብዙ መግባት ኋላ ያው ብዙም እንደሚሆኑ አያስረዳንም።
እድሉ ይኖራል።
ይሄ ሐዲስ
አረ እሱም አለው እንዴ?
እንዴት አድርጎ
ተስፋ ሰጪ አደረኩት ሐዲሱን ከማ
ነው እኮ من جهة ይሄ ማለት ነው። ያው ጀሀነም መግባታቸው በብዙ ቢሆንም ብዙም በኋላ ጀነት ቢገቡ እነሱ እንደሚበልጡ ነው የሚያሳየው።
ላላ ያ ጀሀነም እዚያ የገባው ሁሉ አይዘወትርም ማለት ነው እንጂ የሚያመለክተው ይወጣል ማለት ነው እኮ ያመለክተው።
እኮ ብዙ ናቸው አለ።